መራራ ፍቅር ክፍል 7። ካሃኒ ከታኩር ሰዎች እህትና ወንድሟን ይዛ አምልጣለች። እዚህም ቤት ደርሰዋል። ካሃኒ ግቡ ግቡ፣ ወደ ውስጥ ግቡ ብላ ታስገባቸዋለች። ስልኳንም ከቦርሷ አውጥታ Hello ባኖ፣ አዎ ሶስታችንም ደርሰናል። የደወልኩት ላመሰግንሽ ነው። እዚህ የምንኖርበት ቤትና ስራ አግኝተሽልናል። ሁሌም ውለታሽ ይኖርብኛል። አንድ ተጨማሪ የምጠይቅሽ ውለታ አለኝ። ማንም ሰው ስለ እኔ ቢጠይቅሽ ሙምባይ ውስጥ እንዳለው እንዳትነግሪያቸው። በሌላ በኩል እነ ዩግ ቤት ባልና ሚስቱ ሰራተኞች። ዶሊ ለምንድን ነው የምትከተለኝ? ባሏ የእሳት አደጋ ቢሮ እሳቱን ለምን ይከተለዋል? ራሱን ለማቃጠል ክብሪት መለኮስ አይችልም? ዶሊ ኦሆ እና ራስን ማቃጠል ትፈልጋለህ? ባሏ ጎረቤቶቻችን መብራት እንዲበራላቸው ጠየቁኝ። ዶሊም ምድጃውን እንድትለኩስ ለመጠየቅ መጣሁ። ግን አንዳንድ ጊዜ ራሴን ማቃጠል እፈልጋለሁ። ዶሊ አዎ ራስን አቃጥል፣ በጣም አስቀያሚ ነህ። እንደ ጀግና አትሁን። ጌቶቻችን እየመጡ ነው፣ ፍጠን እንሂድ ብላው ይሄዳሉ። በሩን ሲከፍቱት ሳሮጅ፣ ኢራቫቲና ሩፓ ከፊት፣ ጎንጃንና ዩግ ከኋላ ይመጣሉ። ዶሊና ባሏም የህንድ ባህላዊ ስርዓት ያደርጉላቸዋል። ቀጠል አድርጋ ዶሊ ልክ እንደ ጌታ ራምና ሴታ ቆንጆ ጥንዶች ትሆናላችሁ። ሩፓ ሁለታችሁም ጥሩ ጥንዶች ናችሁ። ካገባሃት 5 ዓመት ሆኗል፣ ግን ትላንት ያገባሃት ነው የምትመስለው ስትል ዶሊና ባሏ ሲያፍሩ ሌሎቹ ይስቃሉ። ዶሊ ነይ እመቤቴ ሻይሽን አዘጋጅቼሻለሁ። ኢራቫቲ አይ መጀመሪያ ራቪካንትን አገኘዋለሁ ብላ ትሄዳለች። ሳሮጅ አማቼ ትገርማለች፣ ውሃ እንኳን አልጠጣችም፣ ራቪካንትን ለማግኘት ሄደች። እነ ካሃኒ ጋር ላኪ እህቱ ራኒን ተደግፎ ያለቅሳል። ራኒ ላኪ አታልቅስ፣ ምን ተፈጠረ? ካሃኒ ሮጣ ወደ እነሱ መጥታ ምንድነው ችግሩ? ራኒ አላውቅም። ካሃኒ ለምን ታለቅሳለህ? ና ወደዚህ፣ ና ወደዚህ ንገረኝ፣ ምን ተፈጠረ? ላኪ እህቴ ክፉ ሰው ገደልኩት፣ ፖሊስ ሊያስረኝ ይመጣል። ካሃኒ አይ ውዴ ያ አይሆንም፣ ማንም አልገደልክም። ደግሞ ሀገር ውስጥ ማንም ከኔ አንተ ሊነጥቅ ድፍረት የለውም። ቢሞክሩ እንኳን ይወድቃሉ፣ ቃል እገባልሃለሁ። ገባህ? ላኪ አዎ እህቴ ብሎ ያቅፋታል። ካሃኒ አቁም፣ የኔ ጀግና ማን ነው? ላኪ እኔ ነኝ እህቴ። ካሃኒ ስለዚህ አታልቅስ። ራቪካንት በዊልቸር ላይ ቁጭ ብሎ በወረቀቱ ላይ እየተንቀጠቀጠ ይጽፋል። ኢራቫቲ በሩን ከፍታ ትገባለች። ወረቀትና እስክሪብቶ ይዛ ስታየው ትደነግጣለች። በሩንም ዘግታ ወደ ራቪካንት ትሄዳለች። አጠገቡ ደርሳ የጻፈውን ስታይ መኪና ብሎ ነው የጻፈው። ኢራቫቲ በንዴት ስማ ውዴ ስትል ራቪካንት ይደነግጣል። ኢራቫቲ ለምን ያልተሟላ አረፍተ ነገር ትጽፋለህ? ከፈለክ ሙሉን አረፍተ ነገር ጻፍ ብላ በኃይል እጁን ይዛ ታጽፈዋለች። መኪናው በባለቤቴ ኢራቫቲ ነው የተጋፋው ብለህ ጻፍ ትለዋለች። መኪናውን ስትገፋበት የነበረውንም ትዕይንት ታስታውሳለች። ፈገግ ብላም ስማ ውዴ፣ በባልና ሚስት መካከል ያለው ጉዳይ ይፋ ቢሆን ደስ ይልሃል? ሁሉም ባለትዳሮች ጸብ አላቸው። እናም ባሏን ለመግደል እንዳለባት በህይወቷ ውስጥ ቢያንስ አንድ ጊዜ ያላሰበች ሴት የለችም። ሁሉም ሰው እንደዚህ ያስባል። ግን እኔ ያደረግኩት ታዲያ ምንድነው ችግሩ? ግን አታፍርም አንተ ልትሞት እንኳን አልቻልክም። በምትኩ ይኸው አትክልት ሆነሃል። ግን ጥሩ ነው። ብትሞት ኖሮ አንዴ ነበር የምረካው። ግን በዚህ ሁኔታ ሳገኝ በየቀኑ ደስታ ይሰማኛል። እነ ካሃኒ ቤት ራኒ
እህቴ እኛ ላንቺ ምንሽም አይደለንም። ለምንድን ነው የምትንከባከቢን?
ካሃኒ ሁለታችሁም ለኔ ሁሉ ነገሬ ናችሁ። በደም ዝምድና ላይኖረን ይችላል፣ ነገር ግን ግንኙነታችን ጥልቅ ነው። እኔም ወላጅ አልባ ነኝ፣ ማንም የለኝም። የወላጆቼ መልክ እንኳን የማላስታውስ ወላጅ አልባ ነኝ። እኔ ስለነሱ ብቻ ነው የማለመው። ከዚያ በላይ እኔን ጉዳይ ማንም ሰው በጉዲፈቻ አላሳደገኝም። ስለዚህ በቤተሰብ ውስጥ ሁለት ሰዎች ነበሩ። ራኒ እነማን? ካሃኒ እኔና አምላኬ ብቻ። እና ከዚህ አንድ ቀን የሆነውን ታውቂያለሽ። እንድንገናኝ አድርጎናል። እህቴ ብላችሁኛል። ከዚያ ቀን ጀምሮ ከሁለት ቤተሰብነት ወደ አራት ቤተሰብነት ተቀይረናል። አሁን ምንም ቢሆን ዓለምን ልተው እችላለሁ፣ ግን ሁለታችሁ መተው አልችልም። ገባችሁ? ላኪ አዎ እህቴ ብለው ያቅፏታል። ኢራቫቲ ለምን ትፈራለህ? ብፈልግ እኮ ድሮ ገል ነበር ስትከዳኝ። ባትከዳኝ ኖሮ ይሄንን አላደርግም ነበር። የኔ ካርታዎች አንተ ላይ ተጽዕኖ ማሳደር አቁመዋል። ለዚህ ነው እኔን ትተህ ወደ መጀመሪያ ሚስቴ ሄድከው ስትለው በትውስታ ራቪካንት ያስታውሳል። አይርቫቲ የት እየሄድክ ነው? ራቪካንት ለ official ስራ ለ2 ቀን ወደ ፓትና እሄዳለሁ፣ ለ2 ቀን ብቻሽን ተውሻለሁ ብሏት ይሄዳል። ራቪካንት ከመጀመሪያ ሚስቱና ልጁ ጋር ፒያኖ እየተጫወተ ነው። ኢራቫቲ ተደብቃ ታየዋለች። ከሌላ ቤተሰብ ጋር ስመለከት ደስታ ኮረረኝ። ያኔ መበለት ለመሆን ወሰንኩ። አንተንና ሌሎች ቤተሰቦችን በፍቃዴ አስወገድኳችሁ ብዬ አስቤ ነበር። እኔ ግን አቅመቢስ ነበርኩ። አንድ ጊዜ ላንተ ረጅም እድሜ ለማሰጠት ጾሜ ነበር። ለዚህ ነው ከኔ የራከው። ሌሎች ቤተሰቦች አልቀዋል፣ አንተ ግን ተርፈሃል ውዴ። እና ዩግ ቤት ዶክተሩ ይመጣል። ካሃኒ ዶክተር፣ ዶክተሩ አንቺ ካሃኒ፣ እኔ ካሃኒ ነኝ፣ እርሶን ለመርዳት ነው የመጣሁት። ዶክተሩ ኦህ አዎ፣ ለአንቺ ደውለውልኝ ነበር። ከዚህ በፊት ከማን ጋር ሰርተሻል? ካሃኒ ከሐኪም ሀሪሽ ቻንድራ ጋር ሰርቻለሁ። ዶክተሩ አሁን ግን ከዶክተር ጋር ነው የምትሰሪው፣ በጣም መጠንቀቅ አለብሽ እሺ። ካሃኒ እሺ ጌታዬ። ዶክተሩ እንሂድ። እየሄዱ ሲሉ የዶክተሩ ስልክ ይጠራል። ሳምሶናይቱን ለካሃኒ ሰጥቷት ሂጂ ይላታል። ካሃኒም ትሄዳለች። እየተራመደች በሆዷ አንዳንድ የዳንስ ኮንትራቶችን እስካገኝ ባኖ የረዳት ስራ አገኘችልኝ ብላ ወደ ቤቱ በር ላይ ትደርሳለች። ራቪካንት እየተንቀጠቀጠ ነው። ኢራቫቲ እንዴ ድንጋጤ እየደረሰብህ ነው ውዴ፣ ግን አትጨነቅ እዚህ ነኝ ብላ መርፌ ይዛ ወደ እሱ ጋር ትሄዳለች። ትወጋዋለችም። ቀጠል አድርጋ ጥላቻህ እንድትሞት አይፈቅድልህም፣ እኔም እንድትኖር አልፈቅድልህም። እነዚህን መድኃኒቶች እስካስወሰድክ ድረስ እንደ አትክልት አቅመ ቢስ ሆነህ ትቆያለህ። ለምን ትሞክራለህ? ልክ እንደ ቤት ጋር ጥግህን ይዘህ መቀመጥ ነበረብህ። ምክንያቱም ያንተ ህይወት አሁን ይሄ ነው። እኔም ትልቁ ስጋቴን ታኩርን አስወግጄዋለሁ ብላ ታኩርን ወቅታ የገደለችበትን ትዕይንት ታስታውሳለች። ካርታዎቹን በትና አንዱን ታነሳና አሁን ከኔ የሚያድንህ የለም ውዴ፣ ሁሉም ሰው ሞቷል። ታኩር፣ ሚስት፣ ሴት ልጅህ። ካሃኒ በሩ ይከፈትላትና ወደ ውስጥ ትገባለች። ድንገትም ዩግን አይታ ትደነግጣለች። በሀሳቡም ዳንሱ ቦታ ላይ ያደረገውን ቤታቸው ለዳንስ በሄደች ጊዜ ለአንቺ ያለኝ ክብርና አትሻል የሚለውን ታስታውሳለች። ካሃኒ እሱ እዚህ ነው። ኦ አምላኬ፣ ለምንድን ነው ወደ ቤቱ የላከኝ? ይሄ ሰውዬ ቶሎ ነው የሚናደደው፣ ምን ላድርግ ብላ ትደበቃለች ከሶፋው ስር። ምን ችግር አለው? ለምን አርፎ አይቀመጥም? ትላለች ብላ ቀና ስትል ሶፋው ላይ ደርሶ ተቀምጧል። ሳምሶናይቱን ስትከፍት በሰማው ድምፅ ዞር ብሎ አይቶ ወደ ስልኩ ይመለሳል። ከቦርሳውን ማስክ አውጥታ ትለብሳለች። በር ላይ ጣዖቱ አምላካቸውን ሁለት ሰዎች ይዘው ሲገቡ ሊወድቅባቸው ሲንገዳገዱ ሁለቱም ሮጠው ይሄዳሉ። እንዳይወድቅም ያግዟቸዋል። በትውስታም ክፍል 4 ላይ በንፋስ ከጣዖቱ ስር የተበታተነውን ክር ሲያስሩ ያሳያል። ዩግ ዞሮ ያያታል፣ ግን አላወቃትም። ይፋጠጣሉ፣ አግዘዋቸውም ይገባሉ። ሮነክ ምግቡ ጨው ከሌለው ምንም አይደለም፣ ነገር ግን ፍቅር ቅመም ከሌለው አይሰራም ብሎ ሚስቱ ሩፓ ላቅፋ ሲል ሩፓ ሰው ላይን ይችላል ረፍ። ሮነክ ይየና እኔ ምንም ህገ ወጥ ነገር እየሰራው አይደለም፣ ሂደቱን ጨርሻለሁ። አንቺ ህጋዊ ሚስቴ ነሽ። ባለቤቴን ካልሆነ ከማን ጋር ነው ፍቅር ፍቅር የምጫወተው? ወደ ጎረቤት መሄድ አለብኝ። ሩፓ ትስቃለች። ሮነክ እኔ ማባበል ቀላል ነው። ቢሃር ውስጥ ትርምስ ሊኖር ይችላል፣ ግን የሚስቴ ፍቅር ሁሉንም ነገር በትክክል ያዘጋጀዋል ይላታል። ሩፓም ሊስማ ሲል ፊቷን ትሸፍናለች። ሮነክ ምን ተፈጠረ ውዴ የኔ ጣፋጭ? ሩፓ ሁሉም ወንድ ቆንጆ ሴት ማግባት ይፈልጋል፣ ግን አንተ እኔን አግብተኸኛል። ሮነክ ዓለም እንደ ጠባሳ ነው የሚያየው፣ ለእኔ ግን በጣም ቆንጆ ምልክት ነው ሲላት ሩፓ ታቅፈዋለች። ቀጠል አድርጋ እንደዚህ ስትል በጣም ቆንጆ የሆንኩኝ ያህል ይሰማኛል። አንተ ለእኔ አምላክ ነህ። ሮነክ የኔ ጣፋጭ ከዓለም ቁም ነገር አትመልከቺ፣ እንደ እኔ ራስሽን ተመልከቺ፣ ያኔ ምን ያህል ቆንጆ እንደሆንሽ ታውቂያለሽ ብሎ በሩፓ ፊት ካሃኒን ያያል። ካሃኒ ጣዖቱ አምላካቸውን አመስግና በፍጥነት ስትራመድ ዩግ ስሚ አንቺ ሲላት በድንጋጤ ቆማ ትቀራለች። ወደ እሷም ሄዶ ይቅርታ አንቺ ማነሽ? አንድ ነገር በይ፣ አንቺ ማነሽ? እዚህ ምን እያደረግሽ ነው? መልሽልኝ። ካሃኒ በፍርሃት እሺ እኔ ስትል ዶክተሩ እሷ የኔ አዲሷ ረዳቴ ነች፣ አሁን ነው የገባችው ይለዋል። ዩግ እዚህ የመጣኸው አባቴ ለማየት ነው አይደል? እሱ ክፍል ውስጥ ነው ያለው፣ ቆይ ልውሰዳችሁ ሲል ስልኩ ይጠራል። ዶክተር እባክህ ሂድ እመጣለሁ።
ሮነክ አሁንም ሚስቱ ሩፓ ካሃኒ መስለዋለች። ቀጠል አድርጎም እኔ ምለው ካንቺ የበለጠ ቆንጆ የለም ብሎ በሩ ላይ ቆሞ ካሃኒን ያየበትን ትዕይንት ያስታውሳል። ምኞት አለኝ፣ አንድ ጊዜ ብቻ ልነካሽ እፈልጋለሁ፣ ልንካሽ ብሎ ሊነካሽ ሲል ልጃቸው እናቴ ብሎ ይጣራል። ሮነክም ካሳቡ ይነቃል። ሩፓ ሀርሽ እየጠራኝ ነው። ሮነክ ምን አልሽኝ? ሩፓ ሊሄድ ነው። ሮነክ እሺ ሂጂ ሂጂ ይላታል። ካሃኒ የራቪካንት ክፍል በር ላይ ከፍታ ቆማለች። ኢራቫቲ ሚስትህ ልጅህ ያለችው ድምፅ ይሰማል። ካሃኒም ወደ ውስጥ ገብታ ከራቪካንት አጠገብ ትቆማለች። ቀጠል አድርጋም ሰላም፣ እኔ ዶክተሩ ረዳት ነኝ። ዶክተሩ ከመቤቷ ጋር ከቤት ውጭ እያወራ ነው። ስለዚህ የአንተን BP እና የልብህን ምትህን እለካለሁ። የልብህን ምት ልፈትሽ ብላ እጁን ስትነካው ክፍል 1 ላይ የነበረው ትዕይንት ያሳያል። ራቪካንትም ቀና ብሎ ያያታል። እሷም ታየዋለች። ሮነክ hello፣ የደወለለት ሰው ቻምቻም አልተገኘችም፣ ሁሉም ቦታ ፈልገናታል። ሮነክ ምን? ባህራ ካላገኘሃት ወደ ቡክሳር ሂድ፣ ቡክሳር ካላገኘሃት ደግሞ ወደ ቻፕራ ሂድ፣ ቻፕራ ካላገኘሃት ወደ ሞካማ ፓትና ሂድ፣ ፈልጋት እሺ። ቀጠል አድርጎም ያልኩ ቦታ እንኳን ካላገኘሃት የትም ሄዳችሁ ፈልጓት ብሎ ስልኩን ይዘጋል። ቀጠል አድርጎም ቻምቻም ለነገሩ የኔ ብቻ መሆን የማትችል ቆንጆ ዳንሰኛ ናት። ሰው የለኝም ማለት አይደለም፣ ሚስት አለኝ። እሷ ግን በልዛለች። ፖሊስ አለብኝ። ባለቤቴ ነጭ ወተት ቀለም ቢኖራት የሚገባትን ሁሉንም መብራቶች አጥፍቼ ላየው አልችልም ይላል። በቀጣይስ ምን ሆነ፣ ምን ተፈጠረ የሚለውን አብረን እንድናይ subscribe ያድርጉ።